ሴራ ውጭ ሀገር አሜሪካ ድረስ ሄዳ ለመማር እድል አግኝታለች። ይህን ያገኘችውን እድል ለሰሊም አልነገረችውም ነበረ። አሁን ለምን ደበቅሽኝ ብሏት አኩርፏታል። ብሪችክ ደግሞ ሴራ ልትሄድልኝ ነው ብላ ደስ ብሏት ነበረ። ብሪችክ በጣም በውድ ዋጋ እናቷ የገዛችላት ሰዓት ጠፍቶባታል። እርሷ ልትረሳው እየሞከረች፣ እናቷ ግን በጥብቅ እያፈላለገችው ነው። ስለዚህ ሴራ ጥፋት ሰርቻለሁ ብላ ሰሊምን ልትነግረው መታለች። ቤቱ ስትመጣ ቡራክ አሁንም ቢሆን ሰሊምን በብዙ ነገር ሊያጠምደው እየሞከረ ሴቶችን ይዞ መጥቶ ነበረ። ሴራ እንደምንም ብላ እያናገረችው ነው። ትታው እንደማትሄድ ቃል ትገባለች። በሌላ በኩል ኢሳን ከእናቱ ጋር ሆኖ እያወራ ነበረ። እማዬ ያው ልክ ነሽ፣ እኔም እኮ እዚህ እኮ እንዲመለስ እኮ እፈልጋለሁ እኮ ሁላችንም ደስተኛ እንድንሆን እፈልጋለሁ ሲል ነበረ። አዎ ልክ ነህ ልክ ነህ፣ ግን ካሁኑ እንደዚህ እየተጠማመዳችሁ አይደለማ። ይኸውልህ እንደምንም እንደምንም ብለህ ልታሳምነው ይገባል ስትለው ነበረ። ልክ ነሽ እማዬ ልክ ነሽ፣ የቻልኩትን በሙሉ አደርጋለሁ ይላታል። ይኸውልህ ሂድና ለምነው እባክህ፣ ሄደህ እንደምንም ብለህ አሳምነው እባክህ ብላ እየለመነችው ነበረ። እሺ እማዬ ያው ነገ እራት መጥቶ እንዲበላ ያው ልጠራው አስቤያለሁ ይላታል። ጥሩ ሀሳብ ጥሩ ብራቮ ስትለው ነበረ። ከዛ ዝም ብላ ካየችው በኋላ ሲኒውን ቶሎ ብላ አስቀመጠችው። ይህን ሁኔታ ኢሳን አልወደደውም። ምን ልትነግረኝ ብሎ እየጠበቀ ነበረ። ሌላው ነገር ደግሞ አልጨረስኩም ብላው ተመለከተችው። ኢሳን እየፈራ ነው። የሚጠጣበትን ሲኒ ቀስ ብሎ አስቀመጠው። ቅድም ጠረጴዛ ላይ ራት እየበላን እያለ ርዕሱ ተነስቶ ነበረ። ልጆች እንደማትፈልግ ተናግረ ነበረ እያለችው ነበረ። ግራ ገብቶት ያያታል። ጥሩ ነው እንግዲህ ያው ግን አድረገ ልንገርህ፣ ልጆች መጡ አልመጡ ይሄ የአንተ ውሳኔ አይደለም። አንተ ስለፈለክም ስላልፈለክም አይደለም። ገባ ሚስትህ ልጅ ወልዳ ተደብቃ አሳቅፋ ልትሄድ ትችላለች። ይህን አስበበት ታውቃለህ እያለችው ነበረ። ግራ ገብቶ ታያት። ግን ይህን አስታውሰው የለ የምትወለደው ልጅ ሴት ከሆነች ስሟን ቤሬን እንዳትላት በፈጣሪ እየለመንኩ ነው እባክህ ስትለው ነበረ። ኢሳኒን ጊዜ በጣም ፈራ። እናቱ የምር እያወራች እንዳለ ገብቶታል። ስለዚህ ወደ መኝታ ክፍል እየመጣ ነበረ። አሴናም ፈርታለች። አሴና ግራ ገብቷት እስኪመጣ ስትጠብቀው ነበረ። ከዛ ትኩር ብሎ አያት። ከዛ አጠገቧ ሲቀመጥ ነበረ። ምንድን ነው የምታየኝ ትለዋለች። ልትነግረኝ የምትፈልጊው ነገር አለ እያለ ነበር። ለምሳሌ ስትለው ነበረ። ከዛ ትኩር ብሎ አያት። ሁለቱም ተያዩ። አሴና ይኸውልሽ በእኔ ላይ ቀልዳለሁ፣ በእኔ ላይ እጫወታለሁ ብለሽ የምታስቢ ከሆነ እርሺው፣ መቼም እንዳትሞክሪው እያላን ነበረ። ክው ብላ ታየዋለች። ያው ሰሞኑን በጣም ብዙ ጭንቀት ውስጥ ነበርኩ። ያው ብዙ ህይወት ውስጥ ትኩረት ማድረግ ያለብኝ ነገር ላይ ትኩረት እያረኩኝ አይደለም እና እድልሽን በመሀል በማይሆን ነገር እንዳትሞክሪ እየነገርኩሽ ነው እንዳትለፊ ሲላን ነበረ። ምንድን ነው ምን እያልክ ነው ያለው? እንደውም እኮ አንተ እኮ ነህ ከሁሉም በላይ በጣም ጫና እያረክብኝ ያለው ግን ገብተዋል ይታወቃል ስትለው ነበረ። ከዛ ትኩር ብሎ አያት። የሆነ እንደ መቆዘም ነገር እያረጋን ነበረ። ኢሳንም ቢሆን ሁኔታዋን በጥብቅ ሲከታተል ነበረ። አይን አይኗን ያያታል። ያው እያንዳንዱን ነገር ምን ለልጆች መናገር አለብህ እንደ አንተ የሚፈጠረውን ነገር በጣም አዝኛለሁ ስትለው ነበረ። ይኸውልሽ ለአንቺ ደስታ ብዬ ነው ይህንን ልጅ ከዚህ ቤት ያስወጣሁት አለኝ የምለውን አንደኛውን ልጄን ከኔ ጋር ይኸውልሽ ችግር ውስጥ እንዳትገቢ ምናልባት እችን ደካማ ጎኔን ተጠቅመሽ ስህተት ለመስራት የምታስቢ ከሆነ ትሳሳቻለሽ። ይህን ነገር ጭንቅላትሽ ውስጥ ክተቺው እሺ ብሏት ቀስ ብሎ ወደ ጆሯ እየተጠጋ ነበረ። በፍጹም ልጅ ወልዳለሁ ብለሽ እንዳታስቢው። ጠዋት ከማን ጋር ነበር ስታወራ የነበረው ከዶክተር ጋር ብሎ ጠየቃት። ኧረ ዝም ብሎ ነው አለችው። ንገሪኝ ከማን ጋር ነው ይላታል። ትንሽ ሆዴን አሞኝ ነበረ ያው ለዛ ነበረ በማለት መለሰች። ጥሩ ነው ጥሩ ነው እያላ ነበር። ግን ማን ነገረ ትሏለች። እሱ አንቺን አያገባሽም እያላን ነበረ። በጣም ብዙ ችግር አለብኝ፣ ችግር አትጨምሪብኝ እያላን ነው። እንዲህ ልጅ እንደማይፈልግ ቁርጧን እየነገራት ጉንጯን እየሳማት ከዛ ይተቃቅፋለሁ። አሴና ትንሽ ተረጋጋች። ነገሩ እንደፈራችው አልነበረም። በሌላ በኩል ሰሊም ሴራን እቤት ድረስ እየሸኛን ነበረ። ከዛ ቀጥታ ጉንጯን ይሰማትና ከመኪናው እየወረደች ነበረ። ነገ እንደሚገናኙ ተነጋግረው ከመኪናው ወርዳ ወደ ቤት እየገባች እናቷ ቁጭ ብላ ልብሷን እየሰፋች ነበር። እማዬ እስካሁን ድረስ አልተኛሽም እንዴ ብላት እየገረመቻን ነበር። ምክንያቱም ኒልጉል በዚህ ሰዓት እንደምትተኛ ነው የሚታወቀው። ያው ለጠዋት የማስረክበው አንድ ስራ አለ እባክሽ ቶሎ ብዬ መጨረስ አለብኝ ትላታለች። ሴራ ይህን ጊዜ እናቷን ማድነቅ ጀመረች። ምን ታደርጊያለሽ? ትልልቅ ነገር የሚጀመረው በትንንሽ ነገር ነው ብላ እየነገረቻን ነበረ። ከዛ ሴራ ፊት ለፊቷ ተቀመጠች። እማዬ ያው የሆነ ነገር እነግርሻለሁ እና ቶሎ ብለሽ እንዳትናደጂ ትንሽ ጠብቂኝ ስትላን ነበር። ምን ተፈጠረ ምን ተፈጠረ ንገሪኝ ስትላን ነበረ። ያው ተረጋጊ በመጀመሪያ ደረጃ እና አሜሪካ ሄጄ scholarship እንድማር እድሉ ተሰጠኝ ስትላት ኒልጉል ፍጥጥ ብላ አየቻት። ለማመን ሁሉ እየከበዳን ነበረ። እና አንቺ ምን አሰብሽ ለመቼ ነው አለቻት። ለቀጣይ ዓመት ስትላን ነበረ። ታዲያ ምን አሰብሽ ትሄጃለሽ አትሄጂም ስትላን ነበረ። እማዬ አላወቅኩም አንቺን ትቼ መሄድ አለብኝ ስትላን ነበረ። ሂጂ፣ ያው ሂጂ መሄድ አለብሽ። ይኸውልሽ ከዚህ ህይወት ብቻ የምታመልጭበት ብቸኛ መንገድ ይሄ ብቻ ነው። በመጨረሻም ፈጣሪ ወደ አንቺ ይዞልሽ እየመጣ ነው። ከዚህ ጨለማ ህይወት ውጪ፣ ችግር የለም እኔ ራሴን እችላለሁ፣ ቆንጆ ነኝ ልጅ ስትላን ነበረ። ሴራ ግን እማዬ ምንድን ነው የምትይው ስትላን ነበር። ይኸውልሽ በእኔ ምክንያት ይህን ውሳኔ ወደኋላ እንዳታጥፊ እየገባሽ ነዋ ስትላን ነበረ። እማዬ ቆይ እንደወጣ ትፈልጊያለሽ እንዴ እኔ ከህይወትሽ እንደወጣ ስትላን ነበር። እንደዛ ለማለት ፈልጌ አይደለም፣ ግን ይሄ ህይወት ምንም አይጠቅምሽም ብላ ልታሳምናት ሞከረች። ሴራ ግን የሰሊም ነገር እያስጨነቃን ነበረ። ሰሊም ድጋሚ ከቡራክ ጋር ተገናኝቷል። ወደ ቤት ሲመጣ ሁለቱም አንድ ላይ እያወሩ ነበረ። ታዲያ እንዴት ነው ከሴራ ጋር በጣም በጣም ፍቅራችሁ ከጊዜ ወደ ጊዜ እየጨመረ መጥቷል ይሏል። አዎ ወንድሜ እያለ ሰሊም ይመልስለታል። አዎ እኔም እኮ ከማየው ነገር እኮ ነው የምናገረው፣ ግን ታውቃለህ አይደለ ይህን ያህል ብዙ ስሜትን አትስጣት፣ ምክንያቱም በጣም ብዙ ከተጓዝክ ብዙ ከራክ ልትጎዳ ትችላለህ። ይህንን አስተውለህ ታውቃለህ ይለዋል። ሰሊም ግራ ገባው። ልክ ነህ፣ ግን ያው እንደዛ አትበል፣ ለምን ትላለህ? እኔና እሷ በፍጹም አንለያየም ሲለው ነበረ። መለየት እኮ የሚያጋጥመው እኮ ድንገት እኮ ነው። ሰው እኮ አስቦበት አይለያይም። ታውቃለህ እኛ በዙሪያችን የሚከቡን ሴቶች ምን አይነት ባህሪ እንዳላቸው ቀጥታ በቃ ባህሪያቸውን እንደዚህ አይነት ትረዳቸዋለህ። ሴራ ግን ግራ የምታጋባ ሴት ናት አለው። እርግጠኛ ነህ ሴራ ግራ ታጋባለች ሲለው ነበረ። በእርግጥ እንደዛ ለማለት ፈልጌ አይደለም፣ ግን ሴራ የራሷ ፍላጎት አላት፣ ገባ? የራሷ ህልም አላት። ስኬታማ መሆን ትፈልጋለች። በቃ ያገኘችውን አጋጣሚ እድል መጠቀም ትፈልጋለች። ስታስበው አንተ ሌላ አማራጭ ያላት ይመስላል። እንደነ ቢሪችክ የፈለገችውን ነገር ጠይቃ የፈለገችውን ነገር የምታገኝ ይመስላል ሲለው ነበረ። ወንድሜ መናገር የፈለግከው ነገር ካለ ፊት ለፊት ንገረኝ እባክህ፣ ዙሪያ ጥምጥም ሄዱን ተውና በማለት ጠየቀችው። እሺ እነግርሃለሁ እነግርሃለሁ፣ ይኸውልህ እያልኩኝ ያለሁት ይሄ scholarship ለእሷ በጣም ጠቃሚ ነው ነው የምልህ፣ ገባ? ይሄ scholarship ብቸኛው አጋጣሚዋና እድሏ ነው። ብዙ ህልም አላት። እዚህ ትምህርት ቤት የመጣችው ለመቀለድ ለማሾፍ አይደለም። ልክ እንደኛ አይነት እብድ አይደለችም እሷ። እሷ ጊዜዋን በደንብ ትጠቀማለች። አንተ እንደዚህ በፍቅር እየከነፍክ እሷ ግን ሁሉም ነገር እርግፍ አርጋ ትታው አሜሪካ ከሄደች በኋላ እንደ አሻንጉሊት ብቻህን ተቀምጠህ ስተክዝ ማየት አልፈልግም ወንድሜ እያለው ነበረ። ሰሊም ተረበሸ። ከዛ በጠዋት ነበረ ከእንቅልፉ ተነስቶ እየሮጠ ነበረ። ከዛ ቡራክ የነገረው ነገር ድጋሚ ጆሮ ላይ ያቃጭልበት ጀመረ። በተለይ ሴራ ብዙ ፍላጎት አላት፣ ደግሞም ስኬታማ መሆን ትፈልጋለች የሚለውን እያንዳንዱን ነገር እያስታወሰ ሲረበሽ ነበረ። እንዲህ እያሰበ ድንገት አስፓልት ሊሻገር ሲል የሆነ መኪና ሁሉ ሊገጨው ነበረ። ምንድን ነው እያየ አነዳም እንዴ ይላል ሰሊም በጣም ተናዶ። መኪና ውስጥ የነበረው ወጣት አንተ አታይም እንዴ ብሎ ተናዶ ከመኪና ውስጥ ወጣ። ከወጣ በኋላ እንዴ ሰሊም ነህ እንዴ እያለው ነበር ደንግጦ። ጓደኛው ነበር እንዴ ምቴ አንተ ነህ እንዴ ይለዋል። ሰሊም ምን ሆነህ በጠዋት ምንድን ያናደደ ጓደኛዬ ደህና ነህ እያሉ ነበረ። አዎ ደህና ነኝ ደህና ነኝ ይለዋል። ከኋላ መኪኖች እየመጡ በጣም ብዙ ክላክስ እያሰሙ ነበረ። ከዛ በዚህ አጋጣሚ ምቴ በቃ በቃ እንገናኛለን ወንድሜ ሰሊም እባክህ ራስህን ጠብቅ፣ ችግር ውስጥ እንዳትገባ ጥሩ አይደለም ዛሬ ሁኔታ ብሎት ሄደ። ከዛ ሰሊም ተረጋግቶ አስፓልቱን እየተሻገረ ነበረ። በሌላ በኩል ባርባሮስ ወደ እነ ሴራ ቤት እየመጣ ነው። ሴራ በጠዋት ከቤት እየወጣች ነበረ። ድንገት መጣ። ፊት ለፊት በር ጋር ተገናኙ። እህቴ እንዴት ነሽ እያላን ነበረ። ደህና ነኝ፣ ምን ፈልገህ ነው ትለዋለች። ኒልጉልን ፈልጓት እንደመጣ ተናገረ። ኒልጉል ስታየው እየሰፋችውን ልብስ እየሰጠችው ነበረ። ሊከፍላታል። ኧረ አያስፈልግም አያስፈልግም ትለዋለች። ከዛ ቶሎ ብላ ሴራ ከደረጃው ላይ እየወረደች ነበረ። ባርባሮስ ይከተላታል። ውይ ሴራ እናትሽ እንደው ምን አይነት ምትደንቅ ሴት ናት። ልክ በቃ እንደ እናቴ እኮ ነው ማየት፣ በቃ ሁል ጊዜ ካፏ ማር ነው የሚወጣው፣ በጣም መልካም ሴት ናት ሲል ነበረ። ኧረ እባክህ በጣም ቆንጆ ነው አሪፍ ነው እያለችው ትታው ትሄዳለች። ባርባሮስ እየሳቀ ያያታል። ኢሳን ቀጥታ ወደ ሴት ልጁ ኒል እየመጣ ነው። እንደምን አደርሽ የኔ ልጅ እያላን ነበረ። እሷም ተቀምጣለች። ያው እንግዲህ እስኪ ዛሬ ሰሊም ማታ እራት መጥቶ እንዲበላ ንገሪው እና ያው እኔ ሊከብደኝ ይችላል፣ እሱን ለማሳመን ትንሽ አስቸጋሪ ሊሆንብኝ ይችላል፣ እስኪ አንቺ ንገሪው ይላታል። እሺ አባዬ እነግረዋለሁ ችግር የለም በማለት መለሰችለት። ብቻውን ሳይሆን ከፍቅረኛው ጋር እንዲመጣም ንገሪው ማለቴ ከእሱ አጠገብ ሲሆን ጥሩ ስሜት ሊሰማው ይችላል እያላን ነበረ። ደስ አላት። እሺ አሳምነዋለሁ ብላ ቃል እየገባችለን ነበረ። ከዛ ስለ ሴራ መጠየቅ ጀመረ። ያው ሴራ በ scholarship ነበር እኛ ትምህርት ቤት የመጣችው። ያው ብዙ የ financial የገንዘብ ችግር አለባት። ግልጽ እኮ ነው፣ በቃ በብዙ ነገር ውስጥ እያለፈች ያለች ልጅ ናት ብላ እየነገረችው ነበረ። ኢሳን ዝም ብሎ ያዳምጥ ጀመረ። ኒልጉልን በደንብ ነው ጠንቅቆ የሚያውቃት። ሴት ልጁ ይህን አታውቅም። ብዙ መረጃ ስለ ሴራ እየሰማ ነበረ። በተለይ ደግሞ እኛ ሆቴል ውስጥ ጽዳት ነው የምትሰራው ብላ ስትነግረው በጣም እየደነገጠ ነበረ። እንዴት እስካሁን ድረስ አልነገራችሁኝም ብሎ እነ ባርባሮስና እነ ናዝሌ ጠዋት ተቀምጠው ቁርስ እየበሉ ናቸው። እስካሁን ድረስ የብሪችክ ሰዓት ስንት እንደተሸጠ እንዴት እንደተሸጠ አሊ መጥቶ አልነገራቸውም። ባርባሮስ ኧረ በደንብ ጠይቂው እያላን ነበር። አንቺ ልጅ ግን ከሱ በጣም ብዙ ማወጣጣት የነበረብሽ ነገር ነበር። አሁን ለምሳሌ የልጅቷን የድምፅ ቅጂ ተጠቅመሽ የሆነ ነገር ማድረግ ነበረብሽ እያላን ነበር። አልሰጥሽም አለኛ ታዲያ እኔ ምን ላድርገው ብላ ከሱ ጋር ስትከራከር ነበረ። ኒል ወደ ሰሊም አያት ቤት እየመጣች ነው። በር ጋር ሆና ጠበቀችው። ወደ ውስጥ ብትገባ በር የሚከፍት የለም፣ እንደሌለ ገብቷታል። አይ ሰሊም የት ነው ያለው? የት ሄደ ነው ደግሞ በጠዋት ብላ ራሷን እየጠየቀች ነበረ። ከዛ በድንገት መጣ አገኘችው። ሰሊም እንግዲህ የሆነ ነገር ልነግርህ ነበር የመጣሁት አለችው። ምንድነው ምን ተፈጠረ ይላታል። ያው ማታ እራት መታ እንድትበላ አባዬ ጠይቆኝ ነበረ፣ እባክህን እስኪ ስትለው ነበረ። ኧረ እኔ እንኳን የምመጣ አይመስለኝም ይላታል። እባክህ ለአባዬ ብለህ ሳይሆን የምታደርገው ይሄንን ለኦኖር ለወንድም ብለህ ለአያት ብለህ ነው የምታደርገው ታውቃለህ፣ ሁሉም ሰው ደስ ይላል አንተ ስትመጣ ስትለው ነበረ። ኒል እህቴ ይኸውልሽ ስሚኝ፣ እኔ ይኸውልሽ ባልመጣ ይሻለኛል እውነት ይቅርብኝ ሲል ነበር። እባክህ እየለመንኩ እኮ ነው፣ ምን አለበት እሺ ብትል፣ ደግሞ አያታችንን ልናጣን ነበረ። እስኪ ቢያንስ እሷን ደስ እንዲላት አንድ ጊዜ አብረን ተቀምጠን እራት እንብላ፣ እንደ አንድ ላይ ቤተሰብ መሰብሰብ አለብን። ምን ትላለህ? እባክህ እሺ በል። በነገራችን ላይ ውይ ረስቼው ነበረ፣ አባዬ ሴራንም እንድታመጣት ያው ጠይቆኝ ነበረ፣ ንገሪው ብሎኛል እና እሷንም ይዛትና ጥሩ ጊዜ ይኖረናል እያለችው ነበር። ድንገት ኢዲል መጣች። እሷን ብትሆን በጠዋት እየሮጠች ነበር። ውዶች ምን እያደረጋችሁ ነው ስራቸው ነበር። እንደምን አደርሽ ኢዲል? ያው እንግዲህ እኔ የመጣሁት ሰሊም ዛሬ ከፍቅረኛው ጋር ቤት እራት እንዲበላ ልነግረው ነበረ አለች ኒል። እንዲህ ስትል ኢዲል ኧረ በጣም ቆንጆ ነው፣ በጣም አሪፍ ሰሊም ፍቅረኛ ያስክ ማለት ነው፣ ቆንጆ ነው፣ ቆንጆ ነው፣ እንኳን ደስ አለ ስትለው ነበረ። ከዛ ኒል በቃ ለምን አንቺ ማትመጭም ስትላት ነበረ። እኔ እንጃ ልምጣ እንዴ ሰሊም ልምጣ እንዴ ብላ እየጠየቀችው ነበረ። ሰሊም ግራ እየገባው መጣ። ኢዲልና እሱ ወጣ ያለ ግንኙነት አላቸው። ከዛ ኒል መልካም ቀን ብላቸው ሄደች። ሰሊም ኧረ እንደዛ እንደ አትደንግጥ፣ እንደዛ አትደንግጥ፣ እኔ ላንተ ደስ ብሎኛል፣ እውነት ደስ ብሎኛል፣ በቃ ዛሬ ማታ እንገናኝ አለችውና ትንሽ እንደተራመደች እየሳቀች ዞር ብላ አየችው። ምናልባት ልትነግር የምትፈልገው ነገር ካለ ንገረኝ፣ ግን ያው ያንተ እቅዶች ምናምን ነገር እኔ ምንም አይመስሉኝም፣ ችግር የለም የምታረጋቸው ነገር ምንም አይመስሉኝም ብላው ትታው ሄደች። ሰሊም ወደ ውስጥ እየገባ ነበረ። ቢሪችክና ቡራክ ስለ ሰሊምና ሴራ ይነጋገራሉ። አይ እኔ እንደው ዘይነብ እንዴት እኔ ልትበቀለኝ እንደቻለች ነው ያልገባኝ ነገር ትላለች ቢሪችክ። ያው ልጅቷ እንግዲህ ስታስብበት ነበር ማለት ነው እያለችው ነበረ። እኔ ዘይነብን አልበቀላትም፣ ራሷን በራሷ እንድታጠፋ ነው የማረጋት። አዎ እንደዛ ነው ማረገው ስትል ነበረ። ከዛ ቡራክ ፊት ለፊት የተቀመጠውን ቡና ይጠጣል። እኔ ምን ሰሊምን አይተዋል? እንዴት ሄዶ ነው? ምናልባት ሴራ ጋር ሄዶ ይሁን ብላ ጠየቀችው። አዎ ሊሆን ይችላል። እኔ ግን ትላንትና ሴራ ላይ ግራ የሚያጋባ በቃ ቅመም ነበረ ጣል ጣል ያረኩባት አላት። ማለት እንዴት ስትለው ነበረ። በቃ ትላንትና በቃ ሴራ ውስጥ ልብ ውስጥ ገብቶ እያደገ እያደገ የሚመጣ ግራ የሚያጋባ ዘር ነበር የተከልኩት ይላታል። አይ እኔ ምንም እነዚህ የምታወራቸው ቃላቶች ምንም አይገቡኝም። ምንድን ነው የምታወራው? ግልጹን ተናገር እስኪ ስትለው ነበረ። ብሪችክ ስሚ፣ በአሁኑ ነገር ሁሉ ይለያል ብሎ ትናንት የተናገረውን ነገር አስታወሰ። ሴራን እየወጣች አግኝቷን ነበረ። እንግዲህ ያ ወንድሜ በጣም መዝናናት ይወዳል። በተለይ የምሽት ክለብ በጣም ይመቸዋል። መጠጣት፣ መደሰት፣ ሴቶች ምናምን ነገር በቃ አንቺስ ምንድን ነው የምታስቢው? ምንድን ነው ማለቴ የሆነ ለስለስ ያለ ሙዚቃ ተከፍቶ ምናምን ቀስ ያለ ረጋ ያለ ፊልም ማየት ምናምን የሚመችሽ እንዴት ነው? እንደዛ ነው የምትወጂው እያላን ነበረ። ሴራ እንዴት ከሰሊም ህይወት ጋር ለመመሳሰል በጣም ከባድና አስቸጋሪ እንደሚሆንባት እያስረዳ ነበረ። እውነቱን ልንገርሽ ከእሱ ጋር አንድ ሁለት ቀን ብቆይ ከ2 ቀን በኋላ በጣም ነው የምትሰላቸው፣ ምክንያቱም በጣም አስቸጋሪ ነው እያላን ነበረ። ቡራኬን አስታወሰ። አይ አይ ሰሊም እንግዲህ እንደዚህ ነገር ይመቸዋል። ምን እሷ ልትለምዶ ነው ወይስ እንደገና ልታስተወው አለችው። አላውቅም አላውቅም ብቻ ትናንትና ሁኔታቸው ደስ አይልም ነበረ። ውጤቱን እንጠብቃለን ይላታል። አሁን እንጠብቃለን። አሁን ላይ እሷ የህይወቱ ማዕከል ናት። በፍጹም ሊረሳት አይችልም። በፍጹም ከህይወቱ ሊያወጣት አይችልም። ቀስ በቀስ ነው እየረሳት ሊመጣ የሚችለው እያለች እያስረዳቸው ሁለቱም ሲሳሰቁ ነበረ። ነገር ግን ሰሊም ሴራን ከቤት ወደ ዩኒቨርሲቲ እያመጣን ነበር። ታዲያ ትላንትና እኔ ከሄድኩኝ በኋላ ምን አረክ፣ ምን ተፈጠረ ስትለው ነበረ። ያው ወደ ቤት ተመለስኩኝ። ከዛ በኋላ ቡራክ ብቻውን ነበረ፣ ከቡራክ ጋር አወራን በማለት ነገራት። ቡራክ ብቻ ሴቶቹስ አለችው። ሴቶቹ እኔ ያው መጀመሪያ እየወጣሁኝ ያለ እንዲሄዱ ነግሬያቸው ነበረ፣ እየገባው እያለ እየወጡ ነበረ በማለት ተናገረ። አይ ጥሩ ሴቶቹ እኮ አብሯችሁ የሚቆዩ መስሎኝ አለችው። ለምን ይቆያሉ? የእኔ ፍቅርን ያንቺን የሚያስከፋ ነገር መቼም አላረግም እያላን ነበረ። አሁንም ጉዟቸው ቀጠለ። ከዛ ኤዳ መጣች፣ ፊት ለፊታቸው ተቀመጠች ከነ ቢሪችክ ጋር። ከዛም ስለነ ሰሊም ብዙ ነገር ያወሩ ጀመረ። ከዛ ትንሽ ቆይችና ቢሪችክ ያቺ እባብ የታለች ኤዳ እባብ የታለች ስትላን ነበረ። ኤዳ ዝም አለች። ኤዳ ምንድን ነው ስንት እባብ ነው የምታውቂው? እየጠየኩሽ እኮ ነው ስትላን ነበረ። አዎ ቅድም አግኝቻት ነበር አወራችኝ አለቻት። ምን አለችሽ? በያ ተናገሪ ስትላ ነበር። ምንም አልመሰላትም። በቃ ቢሪችክ ሌላ ሰው ላይ የምታደርገውን ነገር ነው የሚያደረግኩት ምናምን ነገር አለች ስትላ ነበረ። አያት አይደለ ምን አይነት ልጅ እንደሆነች እቺ እባብ ናት ስትል ነበረ። ከዛ ኤዳ መንቀጥቀጥ ጀመረች። በአንድ በኩል ቢሪችክ ደግሞ ምንድን ነው ኤዳ ልትነግሪኝ የምትፈልጊው ነገር አለ ስትላን ነበረ። ቢሪችክ ይኸውልሽ ቅድም ዘይነብ እንዳለችኝ ከሆነ ያ የእኛን ሚስጥር የሚያሾልከው account ያንቺ እንደሆነ ነግራኛለች ኢንስታግራም ላይ ስትላን ነበር። ምን የማይመስል ነገር ስትል ነበር ቢሪችክ። ቡራክ ፈገግ ብሎ ቢሪችክን አያት። እሷ ናት ያለችው እኔም አላመንኳትም ትላለች ኤዳ። ነገር ግን ዞር ብላ ቢሪችክን እያየቻት ነበረ። ከዛ ቢሪችክ ተደወለላት ከእናቷ። Hello ማዬ፣ አዎ እስካሁን ድረስ አላገኘሁትም። በቃ እርሹ ችግር የለም ሌላ እኮ ይገዛል እኮ ምንድን ነው የላቀ እንደዚህ ማሰብ፣ እሺ ችግር የለም ብላ ስልኩን ዘጋቸው። ቢሪችክ የጠፋውን ሰዓት በተመለከተ እናቷን እርሺው እያለቻት እንደሆነ አጠገባቸው ናዝሊ እያለፈች ነበረ እያስተናገደች ስትሰማ በጣም ነበር ደስ ያላት። በአንድ በኩል ሰሊም ወደ ኦኖር ቢሮ ገብቷል። ወንድሜ ታዲያ እንዴት ነው የዛሬው ምሽት እራት ምንም በማስመልከት ነው ሲሉ ነበረ። እንደ የቤተሰብ እራት ነው ታዲያ የተለመደው ምን ልዩነት አለው ሲሉ ነበረ። አይ ኒል መታ እኮ ነግራኝ ነበረ ሴራንም እንድጋብዛት ነገረችኝ በማለት ነገረው። ጥሩ ነው ጥሩ ነው አሪፍ ነው ቆንጆ ጊዜ እንደምናሳልፍ ተስፋ አረጋለሁ ሲሉ ነበረ። እኔ ግን በጣም አስቤያለሁ የሆነ ነገር እንዳይፈጠር ይሏል። ምንም አይፈጠርም አታስብ ሲሉ ነበር። ምናልባት ያው አሴና ናት የምትበጠብጠው፣ አሴና እንዳትበጠብጥ ደግሞ አያትህ አለች። ምናልባት አሴና ፍቅረኛህን ሴራን ያው የማን ልጅ ነሽ፣ አባትሽ ምንድን ነው የሚሰራው፣ የት ነው የምትኖሩት ምናምን ብላ ልጠይቃት ትችላለች። ለዚህ ደግሞ መዘጋጀት አለብህ እንግዲህ ከዛ ውጭ ያው የሚረባ ጥያቄ አይጠይቃቸው ሲለው ነበረ። እሺ ሌላው ነገር ስለ scholarship ኡ ንገረኝ እስኪ ያለው። ከዛ ኦኖር ፈገግ ብሎ አየው። ይኸውልህ scholarship ኡን በተመለከተ እዚች ልጅ ላይ የሆነ ተጽዕኖ ነገር እንዳታረግባት ሰሊም እየነገርኩ ነው ሲሉ ነበር። ኧረ ችግር የለም ችግር የለም ይሄ የእሷ ውሳኔ ነው። ግን ስለ መርት ቴኪን ምንድን ነው ማለት መርት ቴኪን እንዲገባ በዚህ መሃል አለው። አሁንም ቢሆን ያለ ልጅቷን እንዳትፈርድባት መርት ቴኪንን በተመለከተ ትላንትና ነበር ለመጀመሪያ ጊዜ ሰማችው። ምንም የምታውቀው ነገር የለም አለው። ነግራኛለች ነግራኛለች ልክ ነህ እያለ ይመለከተዋል። ሰዓቱ ደረሰ። ማታ ላይ ሴራ ለመጀመሪያ ጊዜ ከሰሊም ቤተሰቦች ጋር ልትተዋወቅና እራት ልትበላ ከቤት እየወጣች መኪና ውስጥ እየገባች ነው። ጉዞ ጀመሩ። በርቀት ሲከታተላቸው የነበረው ባርባሮስ ነው። ተደብቆ ያያቸው ጀመረ። እነሱ በጣም ብዙ ከራቁ በኋላ ባርባሮስ በፍጥነት ወደ ሴራ ቤት በር ጋር ቀረበ። ከዛ ቀጥታ ወደ በሩ ተጠግቶ አንኳኳ። ከዛ ኒልጉል በር እየከፈተች ነው። ምንድነው ምንድን ደግሞ ረሳሽ ብላ ስትከፍተው ፊት ለፊቷ የቆመ ባርባሮስ ነበር። ባርባሮስ ምንድነው የረሳው ነገር አለ እንዴ ስትለው ነበረ። ኧረ አልረሳውም፣ ምንም ነገር አልረሳውም፣ የሆነ ነገር ያው እንዳላስጨነቅኩሽ ተስፋ አደርጋለሁ ሲላን ነበር። ምንድነው ታዲያ ምን ተፈጠረ ለምን መጣ ስትለው ነበር። እህቴ ምን ሆነሽ ነው ግን አንቺ እንዴት ነው ካጎቴ ቤኪር ገንዘብ ከማፊያ የምትበደሪው? እንዴት በአራጣ ትበደሪያለሽ? ሲላት ደንግጣ ስታየው ነበረ። ሴራና ሰሊም ጉዟቸው ቀጥለዋል። እሺ በጣም ፈርቻለሁ፣ አዎ ፈርቻለሁ፣ ግን እንደምንም ብዬ ፍርሃቴን ለማስወጣት እየሞከርኩ ነው ትለዋለች። የኔ ውድ ምንም ነገር አይፈጠርም ዝም ብለሽ ነው እያላን ነበረ። እሺ ቢያንስ መኪናን እዛ ጋ ቆሞና አበባ ልግዛ አለችው። ከዛ አበባ እየገዙ ነበረ። በሌላ በኩል አሴና እንዲሁም ኢሳን አሁን ሰሊም ሴራን ፍቅረኛውን ይዟት እየመጣ እንዳለ ገብቷቸዋል። ታዲያ ሴራ ማለት ባለፈው ለልደቱ የመጣችው ልጅ ነው ይዟት የሚመጣው ብላ ጠየቀችው። አዎ እንደዛ ነገር እያላን ነበረ። ታዲያ ቤተሰቧን ታውቃለህ ማን እንደሆኑ እያለች ጠየቀችው። ማወቅ አለብን እንዴ? ምንድን ነው ምን ማለት ነው? እኛ እሷን እንጂ ማወቅ የምንፈልገው ቤተሰቧን ነው እንዴ ሲል ነበረ። አይ ማለቴ እንግዲህ ዝም ብዬ ልጠይቅ እኮ ብዬ ነው ትላለች። እኛ ዩኒቨርሲቲ ውስጥ scholarship አግኝታ ነበር የመጣችው በነጻ scholarship ይላታል። ይሄ ማለት አቅም እንደሌላት እያሳየ ነበረ። በጣም አሪፍ በጣም አሪፍ፣ ሳስበው እናንተ ሰዎች በኢኮኖሚ በጣም የተጎዱ ሰዎችን ማንሳት ጀምራችኋል ማለት ነው ስትሉ ነበረ። እንደዛ ከተባለ ቀር እንግዲህ አንቺን ብትሆኚ እኔ ካለሽበት ኑሮ ካለሽበት ኢኮኖሚ ያነሳውሽ ሰው ነኝ። እሺ እና እንደዚህ ብለሽ አትናገሪ፣ የሆነ ነገር ከማለትሽ በፊት መጀመሪያ እስኪ አስቢ ብሏት የራቃት እሷ ደንግጣ ቆማለች። ኒል ደግሞ በሌላ በኩል አያቷን ቀርባት አያቴ ሴራን በጣም ነው የምትወጃት፣ በጣም ጥሩ ልጅ ናት ብላ እየነገረቻት ልታሳምናት እየሞከረች ከዛ ኢሳን ወደ እናቱ እየቀረበ ነበረ። ኦኑርና ኒል ስለ ሴራ በጣም ብዙ ነገር እየነገሯን ነው። ምን እያወራችሁ ነው ብሎ ይቀመጣል ኢሳን። ስለ ሴራ እያወራ ነበር ይሉታል። እንዲህ እንዲህ እያወሩ ብዙም አልቆዩም እነ ሰሊም መጡ። በዚህ አጋጣሚ ሴራ በእጇ አበባ ይዛለች። ይህን አበባ ከመጣች በኋላ ለእነሱ እየሰጠቻቸው ነበረ። በዚህ አጋጣሚ ቤሬን ዝም ብላ ሴራን እያየቻን ነበረ። እርጋቷ፣ ስነ ስርዓቷ ሁሉ በጣም እያስገረማን ነበረ። አበባውን አየችው። አሴናን ብትሆን አበባውንና ሴራን ስታያት ደነገጠች። በአሁኑ ልበለጥ ነው የሚል አይነት ስሜት እየተሰማን ነበረ። ከዛ ሴራ በቀጥታ ወደ ቤሬን ትቀርብና እጇን እየሳመች ነው። ወይዘሮ ቤሬን እጇን እንድትስም ፈቀደችላት። እንኳን ደህና መጣሽ የኔ ልጅ ስትላን ነበረ። ከዛ ሴራ ወዲያው ኢሳንን እየጨበጠችው ነበረ። ተቀመጪ ተቀመጪ ይሏታል። አሴና በጣም ደንግጣለች። ከዛ ብዙም አልቆዩም፣ እራት ሊበሉ ጠረጴዛ ላይ ተቀመጡ። እራታቸውን እየበሉ ናቸው። ታዲያ እንዴት ነው የተገናኛችሁት? ዩኒቨርሲቲ ውስጥ ነው አለች አሴና። አሴና ትንኮሷ ጀምሯል። ሰሊም በጣም ተናዶ ፊቱ እየተቀያየረ ዝም ብሎ አሴናን ትኩር ብሎ ይመለከታት ጀመረ። በእርግጥ ለግንኙነታቸው ከፍተኛ አስተዋጽኦ ያደረኩት እኔ ነኝ፣ ምክንያቱም መጀመሪያ ያስተዋወቅኳቸው እኔ ስለሆንኩኝ ብሎ ኦኑር ተናገረ። አስተዋውቂያቸዋለሁ ስትል እንዴት ብላ አሴና ጠየቀች። ምክንያቱም በመጨረሻም በቃ ሰሊምን አሳልፌ ለሴራ የሰጧት እኔው ነኝ እንድታስጠናው። ትንሽ በትምህርት ወደኋላ ቀርቶ ነበረ። እሷ በጣም ጎበዝ ናት፣ ዩኒቨርሲቲያችን ውስጥ የምትታወቅ ጎበዝ ተማሪ ናት። እንዲያጠኑ አድርጌ በመጨረሻ ውጤታማ መሆን ችሏል፣ ብዙ ነገሮችን ማሳካት ችሏል እያለ ኦኑር መናገር ጀመረ። ወይዘሮ ቤሬን ደስ ብሏት ስታያቸው ነበረ። ረረረ ይሄ በጣም ብዙ የሚወራ ታሪክ አለው እያለ ኢሳ መናገር ጀመረ። ገና ካሁኑ ለሴራ ብዙ አድናቆት እየተቸራን ነበረ። ሳስበው ሴራ ነገሩ በጣም ከባድ እንደሆነብሽ አስባለሁ ሲላ ነበር። ኧረ እንደውም ከባድ አልነበረም። ሰሊም ያው መጀመሪያውኑ የትኩረት ማጣት እንጂ በጣም በጣም ጎበዝና ብልህ ልጅ ነው በማለት ስለሱ መናገር ጀመረች። በፈገግታ እንዲህ እያለች ስትናገር ኢሳን እያያት ፈገግ ይላል። እነ ሊልም ገርሟቸዋል። በዚህ ሁሉ መሃል እንደ ምቀኛ ሲያረጋት የነበረችው አሴና ብቻ ናት። ስለዚህ አንቺ ጋር ደስተኛ ሆኖ እኛ ጋር ብቻ እየመጣ ነበር ማለት ነው ንዴቱን ሲያንጸባርቅ የነበረው አለች። እንዲህ ስትል ሁሉም እየተናደዱባት ነበረ። አሴና ምንም እንዳልተፈጠረ ሆና ትበላለች። እንግዲህ የእኛ ልጅ ማንን እንዴት መያዝ እንዳለበት ጠንቅቆ ያውቃል። እሺ ስትላል ነበረ። አሴና ፈገግ ብላ ኢሳንን አየችው። ኢሳን አያቱን እያያት በደስታ ፈገግ ይላል። አሁንም ቢሆን የቃላት ጦርነቱ እንደቀጠለ ነው ያለው። አሴና የሆነ ነገር ፈልጋ ለማውራት እየሞከረች ነው። ታዲያ እኔ ልጅ እየተማርሽ እንደምትሰሪ ሰምቻለሁ እውነት ነው ስትላን ነበረ። ወይዘሮ ቤሬን ወደ ሴራ እያየች አዎ እመቤት፣ አዎ ልክ ነው ስትላን ነበረ። የት ነው የምትሰሪው ብላ ጠየቀቻት። እኔ ያው ኒው ፓላስ የሚሰኘው ሆቴል ነው የምሰራው ብላ ነገረቻት። ከዛ በዚህ አጋጣሚ ቤሬን ደነገጠች። ወይኔ አምላኬ በፍጹም አላስታወስኩሽም፣ እንዴት ነው እኔ እኮ የት ነው የማውቋት ብዬ እኮ አስባለሁ ስትል ነበር ወይዘሮ ቤሬን። በእርግጥ ኒል ነግራኛለች፣ እኔም ቅርብ ጊዜ ነበር የሰማሁት በማለት ኢሳን ተናገረ። አዎ በትርፍ ሰዓቴ ነው የምሰራው ብላ ሴራ መለሰች። ጥሩ ነው ጥሩ ነው፣ እች ልጅ በጣም ጎበዝ ናት ብላ ወይዘሮ ቤሬን በዚህ አጋጣሚ ታበረታታ ጀመር። ታውቃላችሁ እኔ ከመጣሁበት ከኡርላ ተማሪዎች እንደዚህ ማድረግ አይወዱም፣ እየተማሩ መስራትማ አይታሰብም በጭራሽ ብላ ወይዘሮ ቤሬን መብላቷን እንደቀጠለች ነበረ። ታዲያ እኔ ልጅ ምንድነው ስራሽ? ምንድነው የምትሰሪው አለቻት። እኔ ወለል ላይ ነው የምሰራው አለቻት። ጥሩ ጥሩ ብላ ጭንቅላቷን ስነቀንቅ ይሄ ማለት ጽዳት ነው አገልጋይ ስትላን ነበረ። ከዛ ሰሊም በጣም ተበሳጭቶ አሴናን አያት። የአሴና ጥያቄ በጣም ፈታኝ ነው። ሴራ ደግሞ ትኩር ብላ አሴናን ካየቻ በኋላ አዎ ልክ ነሽ ልክ ነሽ፣ ጽዳት ነው የምሰራው ብላ መለሰችላት። ከዛ ምንም በራሷ ሳታፍር ሳትሸማቀቅ እንደዚህ ስትል በእርግጠኝነት ነገር የምነግርሽ አሴና እሷ እንዳንቺ አይደለችም። አንቺ ባልሽ በሚያገኘው ገቢ ላይ ተመክተሽ ነው የምትኖሪው፣ በእሱ ገንዘብ ነው የምትኖሪው። እሷ ደግሞ በአቅሟ በላባ ነው የምትኖረው። እሺ ሴራ እንዴት እንደምትኖር ታውቅበታለች ብሎ መለሰላት። እንዲህ ጠንከር ያለ መልስ ሲሰጥ በጣም እንደተናደደ ስለገባት የባሰ ልታበሽቀው ከመናደድ ይልቅ በፈገግታ ፊት ለፊት የተቀመጠውን ነገር እያነሳች ስትጠጣው ነበረ። አሁንም ቢሆን አሴና ሴራን በበቀል ስሜት ነው ስታያት የነበረው። ወይዘሮ ቤሬን ለእሷ የሰጠቻት ትኩረት እያናደዳት መጣ። በነገራችን ላይ አያቴ ያው ባለፈው ስለተፈጠረው ነገር አልነገርኩሽም። ባለፈው ሆቴል ውስጥ ከወደቅሽ በኋላ እሷ ነበረች እየደወለችልን አምቡላንስም የጠራችው በማለት ተናገር። አምላኬ ታዲያ ነው እንዲያውም የምንነግረኝ ምን ማለት ነው? አሁን ነው የሚወራው ይሄ? የኔ ልጅ በጣም ነው የማመሰግነው፣ ውለታሽ አለብኝ ስትላ ነበር። ኧረ ወይዘሮ ቤሬን ችግር የለም ምንም የሚካበር ነገር የለም እያለች ነበር ሴራ ነገሩን ቀለል ለማድረግ። አዎ ሴራ እንግዲህ ያው እያረገችው ነገር እንዲወራባት የማትወድ ልጅ ናት። ይሄ ባህሪዋ ነው የሚያስገርመው ሲል ነበር ኢሳን። አዎ እንግዲህ በቀጣይ ደግሞ መልአክ ሆና እንደ መልአክ ክንፍ አውጥታ ትበራለች፣ እኛም እናያታለን እያለች አሴና መናገር ጀመረች። አሴና ባገኘችው አጋጣሚ ሁሉ ማሽሟጠጥ ማሾፍ ስራዋ ሆነ። ከዛ ሰሊም ያው እንግዲህ scholarship አግኝታለች አሜሪካ ልትሄድ በማለት ተናገረ። ኦኑርም ቀጠለ። አዎ ሴራ ጎበዝ ተማሪ ስለሆነች ልትሄድ ነው እያል ነበረ። የምር ልጄ ሴራ ልትሄጂ ነው ብላ ወይዘሮ ቤሬን ጠየቀቻት። ከዛ ሴራ ከበዳት። ሰሊም አይ የሚል መልስ ይጠብቃል። እሷ ደግሞ እኔ እንጃ አልወሰንኩም ማለት እማዬን በዚህ ሰዓት ትቻት ልሂድ አልሂድ ግራ ገብቶኛል በማለት ግራ እንደተጋባች ስትመልስላቸው ነበረ። ኒልጉል ግን ዛሬ ለልጇ ምሽቱ ከባድ እንደሆነ ታውቃለች፣ ገብቷታል። ወደ መኝታ ክፍሏ ከገባች በኋላ ከዚህ ቀደም ራሷ ወይዘሮ ቤሬን የነገረቻትን ነገር አስታወሰች። ይኸውልሽ ልጄ ጥሩ የሆነ ዕጣ ፈንታ አለው። ልጄ የራሱ ሊያገባት የተመቻቸለት ሴት አለችው፣ ፍቅረኛ አለችው አሜሪካ የምትኖር፣ እዛ ሄዶ ትምህርቱን እየተከታተለ ያገባታል፣ ልጅ ይወልዳል። እባክሽ ልጄን ግራ አታጋቢው፣ እባክሽ ከልጄ ራቂ ኒልጉል እባክሽ ብላ ስትለምናት ነበረ። ኒልጉል አስታውሳ እኔን በሰበራችሁበት መንገድማ ልጄን አትሰብሯትም ስትል ነበረ። ከዛ ድጋሚ ያስታወሰችው ኢሳን ፍቅረኛው እርጉዝ እንደነበረች የሰማች ቀን ነበረ። በጣም ነበረ የተበሳጨችው። አሁን ሁሉም እራቱን ከበላ በኋላ ሶፋ ላይ ተቀምጠዋል። ሶፋ ላይ ተቀምጠው ብዙ ነገር ይነጋገራሉ። የኔ ልጅ ሰሊም፣ ስለዚህ ነገ እዚህ ቤት እንዴት እንደምትመለስ እንነጋገራለን ትለዋለች ወይዘሮ ቤሬን። ሰሊም ልመለስ አልመለስ ብሎ አልወሰንም፣ ነገር ግን አያቱ አሁኑኑ መመለስ አለብህ ብላው እየነገረችው ነበር። አያቴ እኔ እንጃ አላውቅም ሲላን ነበረ። ምን እያልክ ነው ያለው? ምንድን ነው የምትለው? መመለስ አለብህ ትለዋለች አያቱ። በአንድ በኩል ኒል ደግሞ በቃ አያትህን አታናዳት፣ አታሳዝናት እያለችው በፈገግታ ስታየው ነበረ። ሰሊም ፈገግ ብሎ ያያቸዋል። እንግዲህ ይሄ ያንተ ቤት ነው፣ አንተ እዚህ ቤት ነው የተወለድከው። ይሄ ቤት እንዴት እንደመጣ ታውቃለህ? ይሄ ቤት ማለት አንተ ስትወለድ አያትህ ነበረ ለአባትህ ስጦታ የሰጠው ብላ ስትናገር ነበር። ድንገት አሴና ጉዳዩን ጨርሳ ከመኝታ ክፍሏ የመጣችው አሴና የሆነ ሴራ እያሴረች ነው። ከዛ በቀጥታ ምንም እንዳልተፈጠረ ሆና መታ ስትቀመጥ ነበረ። በአንድ በኩል ወይዘሮ ቤሬን ለሰሊም እዚህ ቤት መመለስ እንዳለበት እየነገረችው ነበረ። ከዛ ምንድን ነው ልጅቷን አታስደብሯት፣ በቃ ስለ ቤተሰብ ወሬ እያወራችሁ በማለት ኢሳን ተናገረ። ኧረ አልደበረኝም፣ ኧረ ችግር የለም እንደፈለጋችሁ ትላለች ሴራ። እነሱ እንዳይጨናነቁ በቃ ረፈደኛ እንሂድ ይላል ሰሊም። ኒል ደግሞ ኧረ ገና ነው ገና ነው ትንሽ ቆዩ ስትል ነበረ። አያይ የሴራ እናት ታስባለች፣ ልጇ በዚህ ሰዓት ውጪ ምናምን ነገር ሆና ማሰብ አትፈልግም በማለት መለሰ ሴራ። ኧረ እባክህ የምርህን ነው በማለት አሴና እየጠየቀች ነበረ። ታዲያ አሁንም አንቺ እንደ ህፃን ልጅ ሁል ጊዜ ስትገቢ ስትወጪ እናትሽ check ታረግሻለች ማለት ነው እንደዛ ነው ስትላ ነበር አሴና። የአሴና ጥያቄ አሁንም ሰሊምን ኢሳንን ሲያበሳጭ ነበረ። ሳይታሰብ በቤተሰቡ መሀል ውጥረት እየተፈጠረ ነበር። ምንድነው አንቺ የምትይው? በዚህ ሰዓት ማን በግ ማን ተኩላ ይሆን ማን ያውቃል? በዚህ ሰዓት በምሽት ልጇ ከቤት ውጪ ሆና እናት ማሰብ አለባት፣ የሚፈጠረው ነገር ማን ያውቃል ትላለች ወይዘሮ ቤሬን። ከዛ ሴና ታዲያ አባትሽ ምንድን ነው የሚሰራው ብላ የተፈራውን ጥያቄ ጠየቀቻት። ሴራ ደነገጠች። ደንግጣ ሴናን ታያታለች። ኢሳንም ቢሆን ሴራ ምን ብላ ትመልስ ይሆን ብሎ ተጨንቆ እያያን ነበረ። እኔ ያው አባት የለኝም ብላ ሴራ እያዘነች መለሰች። የለኝም ስትይ ማለት ምን ሆኖ ነው? ምን ሞቶ ነው ብላ ጠየቀቻት። ሴራ ለመመለስ በጣም ፈራች፣ ተቸገረች። ከዛ ኢሳን አንቺ ምን አይነት ጥያቄ ነው የምትጠይቂው? በቃ ይብቃሽ፣ ምን አይነት ጥያቄ ነው የምትጠይቂው ብሎ እያስቆማን ነበረ። ከዛ ኢሳን ተደርቦ እንደዚህ ሴራን ለጥቂት እያዳናን ነበረ። በቃ በጠቅላላው እናቷ ትጨነቃለች፣ ልጇ አይደለች እንዴ? ምን ጥያቄ ነው የምትጠይቂው? በቃ ልጅቷን አታስገድጃት እያለ ነበረ። ከዛ ኢሳን ያውች ልጅ በጣም ብዙ ነገር አሳልፋለች ስትል ቆይ ስለ እናቷ ብዙ የምታውቀው ጥያቄ አለ እንዴ ብላ እንደገና እሱ ላይ ጥያቄ እየጫረች ነበረ። ኢሳን በአሴና መጃጃል እንደዚህ ሲበሳጭ፣ ነገር ግን እነ ኦኖርና እነ ኒል ዝም ብሎ ሲከታተሏቸው ነበረ። እናታቸው ወይዘሮ ቤሬንም ብትሆን በጣም ተናዳ ስታያን ነበረ። እንግዲህ ለመረዳት በጣም አዋቂ መሆን አይጠበቅብሽም፣ ሴራን ተመልክቻት እስኪ እንዴት ስነ ስርዓት እንዳላት፣ ይህ ማለት እናቷ በጣም ለፍታ እንዳሳደገቻት ያሳያል በማለት ጥብቅናውን ቀጠለ። አሴና አሁንም ጥያቄዋ ቀጥሏል። እንዲህ እንዲህ እያሉ በመጨረሻ ሰሊም በቃ እንሂድ፣ እኔ ከመኝታ ክፍል የሆነ ነገር ላምጣ ብሎ ሄደ። ገና እንደሄደ በአንድ በኩል አሴና ሰራተኛዋን እየወጡ ነው ስትላት ሰራተኛቸው በቀጥታ የሴራን ቦርሳና ጃኬት ይዛ መጣች። ኮቷንና ቦርሷን ይዛ ከመጣች በኋላ ልትሰጣት አለችና ቦርሳዋን ጣለችው። ገና እጇ ጋር ሳይደርስ ስትጥለው ቦርሳ ውስጥ ያለው ነገር እንዳለ ተበተነ። ሴራ የወዳደቀውን ነገር ለማንሳት ዝቅ አለች። ወዲያውም አሴና ዝቅ አለች። ኢሳንም ዝቅ ብሎ መሬት ላይ የወደቀውን ሰዓት እያነሳው ነበረ። ከዛ ችግር የለም ችግር የለም ትላለች ሴራ እቃዋን እየሰበሰበች። ከዛ በኋላ ኢሳን ምንም አልተፈጠረም ምንም አልሆነም ሰዓቱ እያል ነበረ። እስኪ እስኪ ሌዮ ሌዮ ብላ ወዲያው አሴና ተቀበለችው። ከዛ ከተቀበለችው በኋላ በጣም ውድ ሰዓት ነው። ከዛ ገለበጠችው። ስትገለብጠው እላይ ላይ ብሪጅክ የሚል ጽሑፍ አለ። እንዴ እንዴ ይህ እኮ የብሪጅክ ሰዓት ነው ይህ እስኪ ብላ መጀመሪያ ለኢሳን አሳየችው። ኢሳን ደነገጠ። ሴራ ስታየው በጣም ፈራች። ይህን ሰዓት ሳየው ለመጀመሪያ ጊዜ ነው ስትል ነበረ። ቱባ ነግራኝ ነበረ የብሪጅክ ሰዓት ጠፍቶ ነበረ፣ አንቺ ቦርሳውስ ምን ያደርጋል ብላ ስታፈጠባት ሁሉም ደነገጡ። እነ ኒል ሁሉ ክው ብለው ሴራን እያዩዋት ጀመረ። ከዛ ወዲያው ሰሊም መጣ። ሰሊም እንደመጣ ምን ሆናችሁ ነው ብሎ እየጠየቀ ይሄ የብሪጅክ ሰዓት ነበረ የሴራ ቦርሳ ውስጥ ተገኘ፣ ሴራ ከየት አምጥተሽው ነው ብላ እየጠየቀቻት ነበር አሴና። የአሴና ጥያቄ አሁንም ቢሆን እሷን እንደዚህ ለማቃለል እንዲሁም ደግሞ በመጨረሻ እንድትጠላ ለማድረግ ይመስላል። ይሄ ሰዓት አንቺ ቦርሳ ውስጥ ምን ያደርጋል ብላ ከባድ ጥያቄ ጠየቀቻት ነበረ። ሴራ ግን ይህም ሰዓት ሳየው ለመጀመሪያ ጊዜ ነው ብላ እየመለሰች ሰሊም እንዲያምናት አይን አይኗን ስታየው ነበረ። እሱም ቢሆን ፈርቶ አይን አይኗን እያያን ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት አካሌ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች አካሌ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። አሁንም ቢሆን እስከ ፍጻሜው ድረስ ቅጠል ቲቪ ዩቲዩብ ቻናል ወደ እናንተ በተመሳሳይ አቀራረብ ማድረሱን ይቀጥላል። እናንተም ብትሆኑ እነዚህ ቪዲዮዎች ወደ እናንተ ሲደርሱ like ና comment እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። በያላችሁበት መልካም